ይህ ለ12ኛ ክፍል ፈተና ተፈትኖ ነጥቤ ወይም point፣ እኔ ያመጣሁት point ለ remedial ም ሆነ ለዩኒቨርሲቲም አያሳልፍኝም ብላችሁ የምታስቡ ከሆነ or ማለፋችሁን guaranteed ያልሆናችሁ፣ እርግጠኛ ያልሆናችሁ ከሆነ፣ ምን ያህል opportunity እንዳላችሁ፣ ካላለፋችሁም እንደ ድንገት ሆኖ ካላለፋችሁ ምን ያህል opportunity እንዳላችሁ፣ ምን ያህል እድሎች እንዳላችሁ በዚህ ቪዲዮ ማሳያችሁ ይሆናል። ይሄ ቪዲዮ እስከ መጨረሻ ካያችሁ እርግጠኛ ነኝ subscribe አርግታችሁ፣ እንደዚሁም ይህን ቪዲዮ like አርግታችሁ፣ comment ላይም ደግሞ positive የሆነ text ጽፋችሁ እንደምትሄዱ እርግጠኛ ነኝ። Because የብዙዎቻችሁን መልስ የሚመልስ ቪዲዮ ነው ማለት ነው። ይህን ቪዲዮ በቀጥታ detail ሳልገባ በፊት please አንድ ብዙዎቻችሁ የምታስቡት ነገር አለ። እሱን ማስተካከል የምፈልገው ነገር ስኬታችሁ አንድ ወረቀት፣ አንድ ብጣሽ ወረቀት ላይ የመለሳችሁት መልስ ላይ never never depend አይሆንም። ይሄ የኔ ሀሳብ አይደለም። ይሄ general rule ማለት እንችላለን። ይሄ አንድ ብጣሽ ወረቀት ላይ የመለሳችሁት መልስ ላይ success ኣችሁ never depend አይሆንም ማለት ነው። ለዚህ ምንም ተስፋ መቁረጥ ነገር አያስፈልግም ማለት ነው። ቀጥታ ወደ ቪዲዮ ሳንገባ በፊት አሁን አሁን 1000 subscribe፣ 1000 subscribe ጥቂት ብቻ ነው የቀረን ልንገባ። Because ከዚህ በኋላ ጠቃሚ ጠቃሚ ቪዲዮዎች ስለ remedial exam፣ remedial tutorial ኦችን ወደፊት፣ እንደዚሁም ስለ educational ውስጥ አዳዲስ information ኖች የሚከሰቱትን በዚህ ቪዲዮ share ስለምናደርጋችሁ አሁኑኑ subscribe ማድረግ እንዳትረሱ ማለት ነው። ቀጥታ ወደ አንደኛው suggest ኣችሁ highly ምንድነው? TVET መማር ማለት ነው። TVET ማለት ምንድነው? ይሄ ብዙ ሰው እንደሚያውቀው ይችላል ማለት ነው። ይሄ በቴክኒክና ሙያ ኮሌጅ ውስጥ ገብታችሁ በትንሽ ጊዜ ውስጥ፣ በአጭር ጊዜ ውስጥ ወደ ስራ መሰማራት የምትችሉ ሙያዎችን መማር ትችላላችሁ ማለት ነው። እንደ electrician፣ እንደ የኮምፒውተር ጥገና፣ እንደ የመሳሰሉት ብዙዎቹ አሉ ማለት ነው። እንደዚህ በጥቂት ጊዜዎች ተምራችሁ ወደ ስራ መግባት የምትችሉ፣ መሰማራት የምትችሉ እድላችሁን ከፍ የማድረግ ነው ማለት ነው። ይሄም ደግሞ የብዙ ሰው ደግሞ ምንድነው ብዙም ከፋይል ለብዙ ሰው የኪስ መጠን ተመጣጣኝ የሆነ ነው ማለት ነው። ብዙ ሰው አያስቸግርም ማለት ነው። ይሄ አንደኛው opportunity ነው ያላችሁ ማለት ነው። ሁለተኛው opportunity ምንድነው? ኮሌጅ መግባት ነው ማለት ነው። ይሄን መንገድ የምትፈልጉት ዘርፍ በስፋት የመምረጥ እድል የሚሰጣችሁ ይሆናል ማለት ነው። የምትፈልጉትን ዘርፍ መማር የምትችሉበት በዲፕሎማ ማለት ነው፣ መማር የምትችሉበት opportunity ይሰጣችኋል ማለት ነው። ግን ይሄ ከ TVET ትንሽ የእንትኑ የኪሳችሁን የቤተሰባችሁን የኪስ መጠን መፈተሽ ያስፈልጋል ማለት ነው። ይሄ ሁለተኛ ነው ማለት ነው። Highly recommend አደርጋችኋለሁ። ሶስተኛው ደግሞ ግን ሶስተኛ ሳልገባ በፊት አሁንም ደግሜ suggest ማድረጋችሁ፣ አሁንም recommend ማድረጋችሁ ይህን ቪዲዮ አሁኑኑ subscribe ማድረግ ትችላላችሁ ማለት ነው። Because ሶስተኛ ደግሞ ምንድነው high recommend ማድረጋችሁ high demand skill ኦችን መማር ነው ማለት ነው። እዚህ ጋር አንድ ነገር ማለት ፈልጋለሁ። ይቅርታ ድንበሬን ካላለፍኩ አንድ ነገር ማለት ፈልጋለሁ። 7 ዓመት፣ 5 ዓመት ዩኒቨርሲቲ ገብታችሁ የመማር ትዕግስት ካላችሁ ለምንድን ነው 2 አንድ አመት፣ maximum አንድ አመት ራሳችሁን self develop አድርጋችሁ እነዚህ high demand ያላችሁ skill ኦችን ማትማሩት? እኔ እኮ በጣም ግራ ነው የሚገባኝ። ይሄ በጣም በአሁን ጊዜ በተለይ ዲጂታል ጊዜዎች ትላልቅ company ዎች ወደ social media እየሄዱ ነው ማለት ነው። የእነሱን እቃ፣ የራሳቸውን እቃ በ post የሚያደርጉት በ social media ነው። Video editing፣ graphic design፣ social media፣ website developing በጣም high demand ተፈላጊ የሆኑ ወደፊትም ማለት ነው። እነዚህን skill ኦችን ከተማራችሁ ስራ የማግኘታችሁ እድል ከፍ ይላል ማለት ነው። አንድ ነገር መናገር የምፈልገው እነዚህ skill ኦችን ከተማራችሁ ከእነዚህ ውስጥ አንድ skill 7 ዓመት ዶክተር ተምሮ፣ ዩኒቨርሲቲ ተምሮ ከሚያገኘው ብር በላይ ነው የምታገኙ። ሁለተኛው ምንድነው ደግሞ ፈተናውን በድጋሚ መፈተን ማለት ነው። ይሄ ደግሞ ዩኒቨርሲቲ ህልማችሁን ማሳካት ለምትፈልጉ ሰው፣ ዩኒቨርሲቲ ገብቼ ወደፊት ትልቅ ቦታ ደርሳለሁ ማለት ይሄን field መማር ፈልጋለሁ የምትሉ ከሆነ ደግሞ ዩኒቨርሲቲ ፈተናውን በድጋሚ አንድ አመት self ራሳችሁን develop አድርጋችሁ ተዘጋጅታችሁ በግል መፈተን ትችላላችሁ ማለት ነው። ይዤላችሁ የመጣሁት እነዚህ አራት opportunity ዎች ነው ማለት ነው። እስከዚህ ያያችሁ ሰዎች እርግጠኛ እንደምትጠቀሙ፣ ይህን ቪዲዮ ደግሞ subscribe ሳታደርጉ እርግጠኛ ነኝ እንደማትወጡ ማለት ነው። ይህን መጠቀም ትችላላችሁ ማለት ነው። ይህን ደግሞ በጣም ደግሞ 2018 remedial ፕሮግራም ነጥብ እኔ ይጠጋጋል ብዬ ያሰብኩትን ውጤት በዚህ ቪዲዮ አስቀምጬላችኋለሁ ማለት ነው። ይሄ point ከኔ ጋር ይቀራረባል፣ ማየት check ማድረግ ትችላላችሁ ማለት ነው። Because ከትምህርት ሚኒስቴር ካለው ጋር እኔ share አድርጌ ነው ግምቴን ያስቀመጥኩት ማለት ነው። ይሄ ቪዲዮ አስቀምጥላችኋለሁ። ይሄ ቪዲዮ ማየት ትችላላችሁ ማለት ነው።